አምላካችን ስም የተባረከ ይሁን። ውድ ወገኖች፣ የስኬት መንገዱ ወዴት ነው የሚል አንድ ጥያቄ ትናንትና ስናነሳ ነበረ። የስኬት መንገዱ ወዴት ነው? ሰው ሕይወቱ የሚሳካለት የሚከናወንለት በምንድን ነው ብለን ከቅዱስ ቃሉ ጋር አያይዘን ስንነጋገር እንደነበር ታስታውሳላችሁ። ዛሬም በዚያው ለመቀጠል አስባለሁኝ። መጽሐፍ ቅዱስ በእውነት እግዚአብሔር ስኬታችንን የሚፈልግ መሆኑ ምንም ጥያቄ በሌለበት መንገድ ነው የሚያሰፍርልን። ሰው እንዲበላሽበት ሕይወቱ እንዳይሳካለት የሚፈልግ አምላክ የለም። የእኛ አምላክ ልዑል እግዚአብሔር በከፍተኛ ውድቀት ውስጥ የነበረውን የሰው ልጅ ከውድቀት አንስቶ የተሳካለት ብፁዕ ሰው እንዲሆን ያደረገ አምላክ ነው። በክርስቶስ በኩል ወደ ስኬት የመራንና ያመጣን አምላክ ነው እግዚአብሔር። እርግጥ ነው የስኬት ትርጉም አሁን በጣም በሚያሻማ መንገድ፣ በጣም በተዘበራረቀ መንገድ እየተተረጎመ እንደሆነ ሁላችን እናውቀዋለን። አንዳንድ ጊዜ ከቁሳዊ ንብረት ጋር ይያያዛል ስኬት፣ አንዳንድ ጊዜ ከሰዎች ከበሬታ ጋር ይያያዛል፣ አንዳንድ ጊዜ ከስጋዊ ፍላጎት መሟላት ጋር ይያያዛል። ብዙ አይነት ትርጉም ሊሰጠው ይችላል። እነዚህ ነገሮች ሙሉ ለሙሉ የምቃወም አይደለሁም ከቶውኑ። ምክንያቱም እግዚአብሔር በስጋ ውስጥ ስለሰራን የምንበላውን፣ የምንጠጣውን፣ የምንለብሰውን መስጠቱ ደስታ ይፈጥርልናል። እውነት ለመናገር ከሰዎች ጋር እንድንኖር አድርጎ ማህበራዊ ግንኙነትን የሰራ አምላክ እግዚአብሔር በፍጥረታችን ውስጥ በማህበር እንድንደሰት፣ ከሰዎች ጋር ባለ ግንኙነት እንድንደሰት አድርጎ ሰርተዋል። ሌሎችም እንደዚህ አይነት ነገሮች አሉ እግዚአብሔር የሰራቸው። እነዚህ ሁሉ በጎና መልካም ነገሮች ናቸው። ዘላቂው ስኬት ግን ከእግዚአብሔር ጋር የሚኖር ስምምነት ነው። ይህ ስምምነት ከየት ይመጣል የተባለ እንደሆነ የእግዚአብሔርን ሐሳብ ስናውቅ ነው። ሐሳቡ በቅዱስ ቃሉ በኩል ይታወቃል። ለሕይወታችን የሚሆን መመሪያ ደግሞ ጉድጓድ ውስጥ ገደል ውስጥ እንዳንገባ የሚጠብቀን መመሪያ በቃሉ ውስጥ አለ። ዛሬ ስለሱ ልናገር እፈልጋለሁኝ። ዛሬ በተለይ ደግሞ አንድ ታዋቂ የሆነ የመጽሐፍ ቅዱስ ሰው ላነሳ እፈልጋለሁ ከእናንተ ጋር፣ ኢያሱ የሚባል በወጣትነቱ የሙሴ አገልጋይ ሆኖ ለረዥም ዘመን የቆየ ሰው ነው፣ ያገለገለ ሰው ነው። በኋላ ደግሞ ሙሴን ተክቶ ሕዝበ እስራኤልን የመራ ሰው ነው። እሱ ስለ ስኬት የተነገረውን ነገር አብረን እንድናነብ ልጋብዛችሁ እፈልጋለሁ። አጭር ጸሎት ከጸለይን በኋላ። ጌታ እግዚአብሔር ሆይ ስምህ ይቀደስ፣ ስምህ ይባረክ። አባታችን ሆይ አንተ እንዲጨልምብን ሳይሆን እንዲበራልን የምትፈልግ አምላክ ነህ። ጌታ ሆይ እንዲበላሽብን ሳይሆን እንዲሳካልን የምትሻ አምላክ ነህ። እባክህ ይህን ምስጢር እንደገና አሳየን። በክርስቶስ ኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ለኢያሱ እግዚአብሔር ያለውን ከመጀመሪያው ምዕራፍ ከመጽሐፈ ኢያሱ ወልደ ነዌ ላነብላችሁ እፈልጋለሁ። እዚያ ውስጥ አንድ ዋና ነገር አለው። እሱን በተለይ እንድናጎላ ስለፈለግኩኝ ነው። ባሪያዬ ሙሴ ሞቷል ብሎ ነው የሚጀምረው። እሱ ከሞተ በኋላ እናንተ ይህንን ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች እሰጣችኋለሁ ወዳልኩት ምድር ይዛቸው ትሄዳለህ፣ ወደዚያ ትገባላችሁ፣ እናንተ መሪ ሆነህ ለዚህ ትሰየማለህ እና እንዳትፈራ አይዞህ ብሎ ይለዋል። የእግራችሁ ጫማ የረገጠውን መሬት ሁሉ እሰጣችኋለሁ፣ ለእናንተ እሰጣለሁ ብሎ ድንበርም ሁሉ ያሰፍርና ያሳያቸዋል፣ ከየት ጀምሮ እስከየት ድረስ እንደሆነ ክልላቸው። ከዚያ ቁጥር 5 ላይ በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ ለአባቶቻቸው እሰጣችኋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ፣ ነገር ግን ጽና፣ እጅግ በርታ ብሎ ይለዋል። ይሄ በጣም ግልጽ የሆነ መመሪያ ነው። እፊትህ ትልቅ ትልቅ አጀንዳ፣ ትልቅ ፕሮጀክት አለ። ሕዝበ እስራኤል የሚጠብቁት ተስፋ የተገባላቸውን ምድር ማየት ነው። ልጆቻቸውን፣ ከብታቸውን፣ ዕቃቸውን ይዘው ካንተ ኋላ እየተከተሉ ናቸው። ምናልባት ወደ 2 ሚሊዮን የሚደርስ ሕዝብ። ያንን ሕዝብ ይዘህ ዮርዳኖስን ተሻግረህ እግዚአብሔር የማለላቸውን ምድር ታወርሳለህና አይዞህ፣ ጽና፣ አትፍራ፣ ከአንተ ጋር ሆናለሁ ብሎ ይለዋል። ይህንን ተስፋና ረድኤት፣ ይህንን ማበረታቻና ትእዛዝ ከሰጠው በኋላ ግን አንድ በጣም ቁልፍ የሆነ ነገር ጨምሮ ይነግረዋል። እንዲህ ይላል። ነገር ግን ጽና፣ አይዞህ ካለው በኋላ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በምትሄድበትም ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? የሚል በጣም ውብ ቃል ለኢያሱ ሲነገር እንሰማለን። የሚገርመው ከቅዱስ ቃሉ ጋር አያይዞ ነው ይህን ስኬቱን እግዚአብሔር የሚነግረው ለኢያሱ። እንዲሳካልህ ከፈለክ ምስጢሩ ይሄ ነው። ጦረኝነትህ አይደለም። አንተ ብርቱ ጦረኛ እንደሆንክ የታወቀ ነው፣ ጎበዝ ነው ኢያሱ በእውነት በጦር እሱ አይደለም፣ የሰራዊቱ ብዛት አይደለም፣ አሰልጥን ሰራዊትን፣ አስታጥቅ ሰራዊትን እያለው አይደለም የሚናገረው። የሚገርም ነገር ነው። ወይም ከአንዳንድ ነገስታት ጋር ስምምነት ፍጠር፣ ይህን ምድር እንድትወርሱ አይደለም፣ ወይም ሌላ አይደለም የሚነግረው። የሚገርመው እንዲሳካልህ ተስፋው እንዲሞላልህ የፈለክ እንደሆነ ከዚህ ቃል ጋር ተገናኝ ነው የሚለው። በምን መንገድ? አምስት ነገሮች ነው የሚነግረው። ጠብቀው፣ ቃሉን ጠብቀው ይለዋል። ጠብቀው። ይህ ቃል የሚጠበቅ ቃል ነው። በልብ ውስጥ የሚያዝ ቃል ነው። አላፊ አግዳሚ እንዳይነጥቀው በጥንቃቄ የሚያዝ ቃል ነው። አቧራ ገብቶ እንዳያበላሸው፣ የሰው አስተሳሰብ እንዳይመርዘው የሚጠበቅ ቃል ነው። ጠብቀው ቃሉን ይለዋል። ጠብቀው። ጠብቅ ብቻ አይደለም የሚለው፣ አድርገው። ይሄንን ሕግ ባሪያዬ ሙሴ ያዘዘህን ትጠብቅና ታደርግ ዘንድ ይለዋል። አድርገው። በተግባር የሚገለጽ ቃል ነው። ይሄ ሁልጊዜ ሰዎች እየተናገሩት የሚቀር ቃል አይደለም። ይሄ ቃል ለጌጥ የተሰጠ ነገር አይደለም፣ ለስራ የተሰጠ ቃል ነው። አድርገው፣ ኑርበት። ለምሳሌ ወንድምህን ይቅር በል ካለህ ይቅር በል። ወንድምህ ተቸግሯል ስጥ ካለ ስጥ። እግዚአብሔር አምላክን በፍጹም ልብ ውደድ ካለ ውደድ። ይሄ ቃል የሚልህን አድርገው። አትስረቅ ብሎ እንደሆነ አትስረቅ። በንጽህና ተራመድ ካለ እንደዚሁ አድርገው። የሚደረግ ቃል ነው ይሄ ቃል እንጂ ለጌጥ የሚለጠፍ ቃል አይደለም። ዝም ብሎ አንዳንድ ቦታ አንዳንድ ስፍራ እንደምናደርገው አይነት ምንም የማይመለከተን ነገር ግን እንደው የሚያሳምር ግድግዳ የሚያሳምር ወይም እንደው ለጉራ የሚጠቀስ ቃል አይደለም። አድርገው፣ የድርጊት ቃል ነው ይለዋል። ጠብቀው አድርገው ብቻ አይደለም የሚለው፣ አታወላውል ከዚህ ቃል ነው ይላል። ወደ ቀኝም ወደ ግራም አትበል የሚሉ ቃላት ነው የሚናገረው። ወደ ቀኝም ወደ ግራም አትበል ምን ማለት ነው? አንዳንድ ጊዜ ሕይወት የሚያመጣብን ክፉ ክፉ ፈተና፣ ክፉ ነፋስ ሲመጣ ያንገዳግደናል። በዚህ እንግድግድ ውስጥ ይሄ ነገር እውነት ነው እውነት አይደለም፣ ልትወው እንዴ፣ ሰው ሁሉ እንደሚያደርገው ላርግ እንዴ የሚል ፈተና ውስጥ እንወድቃለን። ወደ ቀኝ ወደ ግራ ልባችን እያዘመመን እንቸገራለን። ግን ጌታ ለኢያሱ አለው ምንም ቢሆን ከዚህ ቃል መስመር ውስጥ አትውጣ። ብዙ ነገር ያጋጥምሃል ወደፊት። በኋላም በታሪኩ እንደምናየው 31 መንግስታት ጋር ተዋግቶ ድል አድርጎ ነው የገባው። ብዙ ነገር ያጋጥምሃል። ብዙ በህዝቡ መካከል፣ በጠላት በኩል ብዙ ነገር ያጋጥምሃል። ግን አታወላውል። ሌላ አማራጭ የለም። ርቱዕ የሆነው የጌታ ቃል ብቻ ነው መንገድህ፣ ሌላ ምንም አማራጭ የለም ብሎ ይሄን ይነግረዋል። ለእኛም ትልቅ ትልቅ ምክር እንደሆነ አስባለሁ። የምናወላውልበት፣ የምንጠራጠርበት፣ የምንጨነቅበት ብዙ ጊዜ እንዳለ አውቃለሁ። ብዙ ጊዜ ህይወታችን ውስጥ ግን የማይሻረው ቃሉ ነው እውነተኛው መንገድ። ወደ ቀኝም ወደ ግራም ከዘመምን በኋላ መጥተን የምናገኘው ይሄ ቅዱስ ቃል ነው። አታወላውል፣ እግዚአብሔር ያለኝ ብቻ ነው ትክክል ለማለት ጨክን። ሶስተኛ ነገር የሚነግረው ከአፍህ አይለይ ይለዋል። ይሄ ቃል ከአፍህ አይለይ፣ ሁልጊዜ ሁልጊዜ ተናገረው። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ልብ ውስጥ እንደምታስገባ ሁሉ ተናገረው። ደግሞ ብርቱ ቃል ስለሆነ አንዳንድ ጊዜ የምትናገረው ለሰው ብቻ አይደለም፣ ለራስህም ተናገረው። ይህን ቅዱስ ቃል ለባልንጀሮች ተናገረው፣ ተወያየው። በዚህ ቃል ዙሪያ አስብ። በዚህ ቃል ዙሪያ ነው ንግግርህ መቋጨት ያለበት። ከአፍህ አትለየው።
በሌላ ቦታ ላይ በቤት ጉበኖች ሁሉ ላይ ጻፈው፣ በግንባር ላይ ሁሉ ጻፈው፣ እንደ ክታብ ይሁንልህ ሁሉ ይላል። ምን ማለት ነው ይሄ? ወትሮ የሚታይ የሰርክ ልብስ ይሁን እንጂ አንዳንድ ቀን የምትመዘው አይነት ነገር አይሁን፣ የክት ነገር አይሁን። ይሄ ነገር የወትሮ የየዕለት ጉዳይ ይሁን። አትለየው ካፍህ። ለየጉዳዩ ለየጉዳዩ ልታነሳው የምትችለው ቃል ነው ብሎ ነው የሚለየው። በኋላ ደግሞ የሚጨምረው አምስተኛ ነገር እዛ ላይ አይታችሁት እንደሆነ በቀንም በሌሊትም አስበው፣ አሰላስለው፣ ቃሉን አሰላስለው። የእግዚአብሔር ቃል የአስማት ቃል ስላልሆነ በአፋችን በማነብነብ የሚፈጠር ነገር አይደለም። ከቶውኑ እንደሱ አይደለም። ለልቡናችን እግዚአብሔር ስለሚናገር እንድናሰላስለው እንድናስበው ነው የሚናገረው። እዚህ ላይ አንዳንድ ጊዜ ልማድ ይዘንና የእግዚአብሔርን ቃል ዝም ብለን ካፋችን እናስፈተልከዋለን። ምንም ሳናስብ ምን ማለታችን እንደሆነም በቅጡ ሳናስብ እንናገረዋለን። ደግሞም ሰዎችም ይናገሩታል። ግን ይሄ እንድናስብበት ነው የተሰጠን ቃሉ። ለምን እግዚአብሔር ለሰው ልቡና ነው የሚናገረው። የሰው አእምሮ እንዲያገናዝበው ይፈልጋል፣ መንፈሱም እንዲቀበለው ይፈልጋል ጌታ። ከዚህ የተነሳ በመንፈስም በልቡናም ክፍት ሆነ አሰላስለው ይህን ቃል ስትተኛም ስትነሳም አሰላስለው፣ አስበው። ለምን እንደዚህ ያሰብክ እንደሆነ ለማድረግ ጉልበት ታገኛለህ። ከመኝታ አፈፍ ብለህ ስትነሳ ያ ያሰብከው ያሰላሰልከው ቃል ወደ ተግባር እንዲለወጥ መንገድ ትጠርጋለህ። ሌላ የሚይዝህ ነገር የለም በአእምሮ ውስጥ። አእምሮህን በሌላ ነገር ሞልተኸው ከሆነ ግን ለማድረግ ትቸገራለህ ቃሉን። እና እባክህ ቀንም ሌሊትም አስበው ብለው ይላል። እና የሚገርመው ልክ ትናንትና ስንነጋገር በመዝሙር 1 ላይ እንዳልነው የስኬትን ነገር አሁንም ያነሳዋል ይሄ መጽሐፍ። እንደዚህ ብሎ ይላል፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም። መንገደኛ ነው ኢያሱ። ትልቅ መንገድ ከኋላው በጣም ብዙ ሕዝብ ተከትሎታል። ከፊቱ እጅግ አስፈሪ ነገሮች ተደቅነውበታል። ለምሳሌ የዮርዳኖስ ወንዝ እንዴት ይሻገሩታል? ለምሳሌ እነዛ 31 ነገስታት እንዴት አድርጎ ነው ድል የሚያደርገው? በጣም ብዙ ነገር ከፊቱ ተደቅኗል። እንደዚህ ሰውዬ ስኬት የሚለምን ሰው የት ይገኛል? ከቶውንስ አውጣኝ አውጣኝ የሚያሰኝ ነው ሁኔታ። አውጣኝ አውጣኝ ደግሞ ከሱ ቀደም ብሎ ትልቅ መሪ ሙሴን የሚያክል መሪ የነበረበት ጊዜ ነው። ህዝቡ የሚያውቁት ሙሴን ነው። ይሄ ጀማሪ መሪ ነው እና ይሄ ሰው አውጣኝ አውጣኝ የሚል ነው። እሺ በየት ልውጣ የሚል ነው። መንገዱ እንዲቀናልህ እንዲሳካልህ ሌላ አልነግርህም። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ። እግዚአብሔር የተባረከ ይሁን። እንግዲህ የስኬት የመከናወን ጎዳና እንደሆነ በጣም አድርጎ አሳምሮ ይናገራል ይሄ ቃል። እኔ ካንተ ጋር ሆናለሁ ይላል አብሮ ጨምሮ። በምትሄድበት ሁሉ አምላክ ካንተ ጋር ይሆናል እግዚአብሔር እና አትፍራ። ፍርሃታችን፣ ድንጋጤያችን አሁን በዚህ ዓለም ላይ ስንጓዝ አንዳንዶቻችሁ ምናልባት ቤተሰባችሁን እየመራችሁ፣ አንዳንዶቻችሁ ቤተክርስቲያን እየመራችሁ ያላችሁ ናችሁ። አንዳንዶቻችሁ ሕዝብ እያስተዳደራችሁ ያላችሁ ናችሁ። በብዙ መንገድ ውስጥ ያለን ራሳችን ብቻም እንኳ ብንሆን በዚህ ዓለም ጥሻ ውስጥ እንዴት አድርገን ነው ጥሰን የምናልፈው የሚል ጥያቄ አለ። እግዚአብሔር ከኛ ጋር ካልሆነ እንዴት እናልፈዋለን? ይሄ እግዚአብሔር አብሮነቱን የሚያሳየው አንድም የሰጠንን መመሪያ እንድንከተለው እንድናስበው በመንገር ነው። እኔ አለሁኝ በቃሌ ውስጥ፣ አትፍራ እላለሁ፣ አትደንግጥ እላለሁ። ችግር ሲያጋጥም መፍትሄ በቃሌ ውስጥ አለ ነው የሚለው ያለ። እንግዲያው በዚህ ቃል ላይ ተመርኩዘን ሕይወታችን የተሳካ እንዲሆን እኔ እመኛለሁ፣ እጸልያለሁ፣ ለእናንተም ለራሴም እጸልያለሁ። እና እስቲ በጸሎት እንደምድመው ይህን የኢያሱን ምክር ለኢያሱ የተሰጠውን ምክር እያሰብን እኔም መንገደኛ ነኝ፣ እግዚአብሔር ሆይ እባክህ አሳካልኝ፣ መንገድ ላይ ከሚያጋጥም ጉድጓድ ከሚያጋጥም ወጥመድ አውጣኝ እያልን እሱን እንማጠናለን። እሱ ደግሞ በቃሉ በኩል ይህን ያደርግልናል። እግዚአብሔር የተመሰገነ ይሁን። እስቲ አብረን እንጸልይ። እግዚአብሔር ቅዱስ ሆይ አንተ አባቶቻችንን መራሃቸው፣ አቤቱ ካርታ ሰጣቸው፣ የቅዱስ ቃልህ ካርታ እንዳይጠፉ አንተ ጠበቅካቸው፣ በቅዱስ ቃልህ በኩል መራሃቸው። አቤቱ እግዚአብሔር ሆይ፣ ለእኛም እባክህ በቃልህ በኩል ምሪት ይምጣልን፣ እግራችን እንዳይሰናከል በወጥመድ እንዳይያዝ እግዚአብሔር ሆይ ቸርነትህ ለእኛም ይገለጥ በክርስቶስ ኢየሱስ ቅዱስ ስም። እግዚአብሔር ይባርካችሁ።